ቁጥራቸው 500 የሚደርሱ የ23 ማህበር አባላት የሆኑ የባቲ ከተማ ነዋሪዎች ናቸው። ደርሶብናል ስላሉት በደልና በከተማ አስተዳደሩ ላይ ቅሬታ እንዲያሳድሩ ስላስገደዳቸው ጉዳይ በተወካዮቻቸው በኩል እንዲህ ሲሉ የገለጹት።
ከ2006 ዓመተ ምህረት ጀምሮ የቤቶች ህብረት ስራ ማህበር በሚል ስም ተደራጅተን፣ ህጋዊ እውቅና አግኝተን ተደራጅተን እስካሁን እስካለንበት 6 ዓመት ያስቆጥረዋል።
ለመምህራን በሊዝ መነሻ ዋጋ ከ200 200 ካሬ ሜትር ይሰጣቸው ይላል። ቃል በቃል ነው የምነግረው፣ እዛ ላይ ያለ መመሪያ ነው። 200 ካሬ ሜትር መሰጠት ሲገባው 150 ካሬ ሜትር እንዲሆን ተደርጓል።
ህጋዊ እውቅና ህጋዊ መሰረት ከያዝን በኋላ የተባለው ነገር ምንድን ነው? ወዲያውኑ የሊዝና የአርሶ አደር ካሳ ክፈሉ የሚል ከከንቲባው አማካኝነት ተነገረን።
በከተማይቱ ለመኖሪያ ቤት ግንባታ የሚውል ቦታ ለማግኘት የከተማ አስተዳደሩ ያስቀመጠውን መስፈርት አሟልተው በ23 ማህበራት ስር በመደራጀት ለካሳና ለመንግስት የሊዝ ክፍያ የሚውል ከሁሉም የማህበራቱ አባላት የተሰበሰበ 6.8 ሚሊዮን ብር መክፈል ቢችሉም ከከተማ አስተዳደሩ ግን ምንም አይነት ምላሽ ማግኘት እንዳልቻሉ ይናገራሉ።
ይኸው እዚህ ጋር ሰነዶቹ አሉ። በኋላ ማየት ይቻላል። ሰነዶቹ ህጋዊ ሰነድ አለን እንዳለ የከፈልንበት ማለት ነው። ይሄ 11400 ብር የከፈልነው ነው። ይሄኛው ደግሞ 1073 ብር ተጨማሪ ተብሎ የተከፈለ ነው። ይሄ ደግሞ 85219 ብር በብድር መልክ የሰጠነው ነው። ህዳር ወር ላይ እንዲከፈል ደግሞ ደብዳቤ የሰጠን አገልግሎት የጻፈው ደብዳቤ ይሄ ነው። አሁንም ሊሰማን ጆሮ ሊሰጠን የሚችል አመራር አጣ።
ከማህበራቱ የተሰበሰበው ይህ 6.8 ሚሊዮን ብር በዋናነት ለቤት መስሪያ ሲባል ከቦታው ላይ ለሚነሱ የአካባቢው አርሶ አደሮች ካሳ ክፍያ እንደሚውል ከተነገረም በኋላ የተሰበሰበው ገንዘብ በቂ ያለመሆኑ ተገልጾ ተጨማሪ 1.7 ሚሊዮን ብር ለከተማ አስተዳደሩ እንድናበድር በተጠየቅነው መሰረት ተጨማሪ ገንዘብ ልንሰጥ ተገደናል ይላሉ ማህበራቱ።
የዛኔ ሳናገር ቀርተን ነው እንጂ አሁንም የአርሶ አደር ካሳ ያንሳል በሚል ከየማህበራችሁ ከ20 ማህበር ከዝግ አካውንት ከቆጠባችሁት ላይ 85219 ብር 20ው ማህበር ማለት ነው። ይሄንን ስንደምረው 1 ሚሊዮን 704,380 ብር ተጨማሪ ማለት ነው።
መሬቱን ወይም ደግሞ የእያንዳንዳችሁን ከተሞች ስታንዳርድ የጠበቀ ሁኔታው ይታወቃል፣ ምን ያክል እንደሚከፈል። ከዛ ከተጋነነው በላይ ስለሄደብን ያንን ጥናት ላይ ነን የሚል እስካሁን ድረስ እየተጓተተ ነው። ብራችንን ማግኘት አልቻልንም። ቦታውንም በዚሁ መልክ
ከየት እስከ የት process ኡን እንደሄድ የሚያሳይ ማለት ነው። ሰነድ አዘጋጅተን ለክልሉ አስተዳደር፣ ከተማ ልማት ቢሮ፣ አጠቃላይ የሚመለከቶቹን ቢሮዎች፣ መገናኛ ብዙሃን ሁሉ የሚመለከታቸው መዋቅሮች ውስጥ ሂደን አቀረብን። ግን ያንንም መልስ የሰጠን አካል የለም።
ላለፉት 5 ዓመታት መፈጸም ስለተሳነውና ዛሬ ላይ የነዋሪዎቹ ቅሬታ የሆነው ይህንን ጉዳይ ይዘን ወደ ባቲ ከተማ አስተዳደር ቢሮ አቀናን። ምንም እንኳ ይህ ድርጊት ሲፈጸም መንበሩ ላይ የነበሩ አመራሮችን ባናገኝም ወደዚህ አመራር ቦታ ከመጡ ገና የቀናት ዕድሜ ብቻ ያስቆጠሩትን የከተማይቱን ከንቲባ አቶ መሐመድ አሊ መሐመድን ስለ ጉዳዩ ያውቁ ይሆን ስንል ጠይቀናቸዋል።
እኔ እስካሁን ባለኝ መረጃ ካሳ ያልተከፈላቸው አርሶ አደሮች አሉ። ሶስት አካባቢ ናቸው እነሱ አርሶ አደሮች አሉ። እዛ ጋር ትልቁ ነገር ምንድን ነው? አዲስ የወጣ መመሪያ ላይ አርሶ አደር የካሳ ክፍያ ማለት ነው። ስለዚህ ከሰኔ 1 ጀምሮ በዚህ በአሁኑ ይሰራልን የሚል ነገር ነው እነሱ የሚያቀርቡ ቅሬታ። ስለዚህ ያ መሬት ደግሞ የተለየውም የተሸነሸነውም ደግሞ በባለፈው ስለሆነ በባለፈው መረጃ ይሰራላችኋል የሚል አንዱ ቅሬታ እሱ ነው። እኔ ከግለሰብ ብር መበደሩ አግባብ ነው ብዬ አላምንም። መጀመሪያ ለካሳ ክፍያ ብዬ የማስቀምጠው አለ። በአግባቡ ያንን መጠቀም መቻል አለብን። የውስጥ ገቢ ያለ የሚሰበስበው በዛ መልኩ ይሰራል ብዬ አስባለሁ።
ትላንት በነበረው የአመራር ክፍተት የተፈጠረው ይህ ቅሬታ ዛሬ ላለው አዲሱ አመራር በይደር የቆየ ተጨማሪ ስራ እንደመሆኑ መጠን የእነዚህ ቅሬታ አቅራቢዎች የወደፊት ዕጣ ፈንታ ምን ሊሆን ይችላል ስንል ከንቲባውን ጠይቀናል።
የመጀመሪያው የመልካም አስተዳደር ችግር እዚህ ከተማ ውስጥ ያለው የዚህ ቤት ማህበር ጋር ተያይዞ ያለ ነው። ምክንያቱም ያው ይሄ ማህበር ከመንግስት ጎን ነው ያለው። ካሳ የተከፈለ አርሶ አደር ካሳ በልቶ ቁጭ ብሏል። መሬቱም አላረሰውም። ስለዚህ እነሱ ጋር ያለውን ነገር መጀመሪያ ህግ የበላይነትን ማስከበር ነው። ከዛ በኋላ መሬቱን ከፋፍለን መስጠት ነው። የሚተርፉ ካሉ የተረፈውን ደግሞ ሌላ መሬት ፈልገን ካሳ ከፍለን መሬቱን እንሰጣለን ብዬ አምናለሁ፣ በዚህ አመት ማለት ነው።